አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ግንቦት 21 2016 ብዙዎቻችሁ የምትፈልጉትንና ብዙዎቻችሁ የምትጠብቁትን የውጭ ሀገራት ብሮች ምንዛሬ መረጃ ጨምሯል ወይስ ቀንሷል የሚለውን ዝርዝር መረጃ አሰናድተን ወደ እናንተ ይዘንላችሁ ቀርበናል። እንግዲህ በዛሬው ዝግጅታችን የጨመሩ ሀገራት ብሮች አሉ፣ የቀነሱም ሀገራት ብሮች አሉ። የነሱን ዝርዝር መረጃ ወደ እናንተ የምናደርስ ሲሆን በተጨማሪም የ12 ሀገራትን በንግድ ባንክ ያለውን የምንዛሬ መረጃ የምናስቃኛችሁ ይሆናል። ቪዲዮውን like like እያደረጋችሁ እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ውድ የቻናሌ ቤተሰቦች ከተለያዩ website ድረገጽ ላይ ያገኘነውን መረጃ ሳንጨምር ሳንቀንስ ወደ እናንተ የምናደርስ ይሆናል። በዛሬው ዝግጅታችንም የ16 ሀገራትን በጥቁር ገበያ ምንዛሬ መረጃና በንግድ ባንክ የ12 ሀገራትን ምንዛሬ መረጃ ወደ እናንተ የምናደርስ ይሆናል ማለት ነው። እንግዲህ ክቡራን ተመልካቾቻችን ሁላችሁም እንግዲህ በአብዛኛው ማለት በሚቻል ደረጃ በጥቁር ገበያ ነው ብር የምትልኩት። እንግዲህ ስትልኩ በጣም ታማኝና ብዙ ጊዜ የሚታወቅ ሰው ቢሆን ይመረጣል። ምክንያቱም ከተለያዩ ሀገራት በሚመጡ መረጃ እንደምናሳየው እንግዲህ ብዙ ሰዎችም በዚህ ጉዳይ ውስጥ የተወሰነ ብር የመበላት ባህሪ ስለሚኖር እርስ በርስ እየተነጋገራችሁ ውስጥ ለውስጥ ብትጠያየቁ መልካም ነው እያልን በዛሬው ዕለት እንግዲህ አንድ የአሜሪካ ዶላር 116 ብር ከ90 ሳንቲም ሲመነዘር 100 የአሜሪካ ዶላር 11690 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 57 ብር ከ22 ሳንቲም ሲመነዘር መዋሉን ከመረጃ ምንጮቻችን ለማወቅ ችለናል ማለት ነው። እንግዲህ የአሜሪካ ዶላር በዚህ ሳምንት ከነበረበት ምንዛሬ የ45 ሳንቲም ጭማሪ አሳይቷል። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 76 ብር ከ48 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7648 የኢትዮጵያ ብር በጥቁር ገበያ እንዲሁም በንግድ ባንክ 35 ብር ከ95 ሳንቲም እየተመነዘረ መሆኑን እንግዲህ ከመረጃ ምንጮቻችን ለማወቅ ችለናል። ሌላው እንግዲህ የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 32 ብር ከ10 ሳንቲም ሲመነዘር 100 የኳታር ሪያል 3210 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 14 ብር ከ35 ሳንቲም እየተመነዘር መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 16 ብር ከ09 ሳንቲም ሲመነዘር 100 የቻይና ዩዋን 1609 የኢትዮጵያ ብር በጥቁር ገበያ እንዲሁም በንግድ ባንክ 7 ብር ከ30 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 128 ብር ከ90 ሳንቲም ሲመነዘር 100 የስዊስ ፍራንክ 12890 የኢትዮጵያ ብር በጥቁር ገበያና በንግድ ባንክ ደግሞ 60 ብር ከ99 ሳንቲም ሲመነዘር መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የሳውዲ ሪያል ነው። በዛሬው ዕለት እንግዲህ አንድ የሳውዲ ሪያል 31 ብር ከ65 ሳንቲም ሲመነዘር 100 የሳውዲ ሪያል 3165 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ 13 ብር ከ85 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው ዩናይትድ አረብ ኤሚሬትስ የዱባይ ድርሃም ነው። በዛሬው ዕለት እንግዲህ አንድ የዱባይ ድርሃም 31 ብር ከ90 እስከ 32 ብር ሲመነዘር 100 የዱባይ ድርሃም 3190 እስከ 3200 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 14 ብር ከ10 ሳንቲም እየተመነዘረ መዋሉን እንግዲህ ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የጆርዳን ዲናር ነው። በዛሬው ዕለት እንግዲህ አንድ የጆርዳን ዲናር 165 ብር ከ25 ሳንቲም ሲመነዘር 100 የጆርዳን ዲናር 16525 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 76 ብር ከ70 ሳንቲም ሲመነዘር መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የካናዳ ዶላር ነው። በዛሬው ዕለት እንግዲህ አንድ የካናዳ ዶላር 86 ብር ከ90 ሳንቲም ሲመነዘር 100 የካናዳ ዶላር 8690 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 38 ብር ከ30 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል።
ሌላው እንግዲህ የባህሬን ዲናር ነው። የባህሬን ዲናር እንደሚታወቀው በዓለማችን በምንዛሪ ጣራ ላይ በሁለተኝነት ደረጃ ያለች ሀገር ናት። በዛሬው ዕለት አንድ የባህሬን ዲናር 308 ብር ከ90 ሳንቲም ሲመነዘር 100 የባህሬን ዲናር 30,808 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ 143 ብር ከ70 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው እንግዲህ የኦማን ሪያል ነው። የኦማን ሪያል እንደሚታወቀው በምንዛሬ ደረጃ በሶስተኝነት ጣራ ላይ ያለች ሀገር ናት። በዛሬው ዕለት አንድ የኦማን ሪያል 302 ብር ከ62 ሳንቲም ሲመነዘር 100 የኦማን ሪያል 30,262 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ 145 ብር እየተመነዘረ መዋሉን እንግዲህ ከመረጃ ምንጮቻችን ለማወቅ ችለናል። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮ 125 ብር ከ90 ሳንቲም ሲመነዘር 100 ዩሮ 12,590 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ 62 ብር እየተመነዘረ መዋሉን እንግዲህ ከመረጃ ምንጮቻችን ለማወቅ ችለናል። ሌላው በምንዛሬ ጣራ ላይ በአንደኝነት ደረጃ ያለችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 379 ብር ከ80 ሳንቲም ሲመነዘር 100 የኩዌት ዲናር 37,980 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። በንግድ ባንክ ደግሞ 179 ብር ከ60 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 10 ብር ከ78 ሳንቲም በጥቁር ገበያ ሲመነዘር 100 የስዊድን ክሮን 1078 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት እንግዲህ አንድ ፓውንድ ስተርሊንግ 146 ብር ከ40 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 14,640 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 68 ብር ከ90 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል ማለት ነው። ሌላው የእስራኤል ሸኪል ነው። በዛሬው ዕለት እንግዲህ አንድ የእስራኤል ሸኪል 31 ብር ከ30 ሳንቲም ሲመነዘር 100 የእስራኤል ሸኪል 3130 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሊሬ ነው። በዛሬው ዕለት አንድ የቱርክ ሊሬ 3 ብር ከ60 ሳንቲም ሲመነዘር 100 የቱርክ ሊሬ 360 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላውና የመጨረሻው የ Egyptian ፓውንድ ነው። በዛሬው ዕለት እንግዲህ አንድ Egyptian ፓውንድ 2 ብር ከ44 ሳንቲም ሲመነዘር 100 የ Egyptian ፓውንድ 244 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ website ድረገጽ ላይ እንዲሁም ከንግድ ባንክ ያገኘነውን መረጃ ሳንጨምር ሳንቀነስ ለእናንተ አድማጭ ተመልካቾቻችን ጆሮ አድርሰናል ማለት ነው። እንግዲህ እንደሚታወቀው የጥቁር ገበያ ዛሬ ሲቀንስ ነገ ይጨምራል። ነገ ሲጨምር ደግሞ ዛሬ ሲቀንስ ያለውን መረጃ እየተከታተልን ወደ እናንተ ማድረስ የኛ ግዴታ ነው ማለት ነው። ከእናንተ የሚጠበቀው ይህ መረጃ እንግዲህ ለሌሎች ተጠቃሚ ስለሚያደርግ ቪዲዮ like like፣ share share እያደረጋችሁ ለወዳጅ ዘመድ አዳርሱልን እያልን ለቻናላችን አዲስ ከሆናችሁ ደግሞ subscribe አድርጉ። እስከ ፍጻሜው አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።